ዋና ዋና ዜና። የኢትዮጵያ ኦሎምፒክ ኮሚቴ በሪዮ ኦሎምፒክ ተሳታፊ ለነበሩ አትሌቶችና ድጋፍ ላደረጉ አካላት ሽልማትና እውቅና ሰጠ። ጤና ይስጥልን ተመልካቾቻችን፣ የሰዓቱን የስፖርት ዘገባ ይዘን ቀርበናል። ከዘገባዎቹ ጋር ዮናስ ተሾመ ነኝ። የኢትዮጵያ ኦሎምፒክ ኮሚቴ በሪዮ ኦሎምፒክ ተሳታፊ ለነበሩ አትሌቶችና ድጋፍ ላደረጉ አካላት ሽልማትና እውቅና ሰጠ። በሂልተን ሆቴል በተካሄደ ስነ ስርዓት በ10,000 ሜትር ወርቅ ባለቤቷ አልማዝ አያና የ120 ሺህ ብር ተሸላሚ ስትሆን ሌሎችም እንደየደረጃቸው ሽልማት ተበርክቶላቸዋል። ደረሰ ያለው።
ኢትዮጵያ እስከ ብራዚሉ ሪዮ ኦሎምፒክ ድረስ 13 ኦሎምፒኮችን በመሳተፍ 22 ወርቅ፣ 9 ብርና 2 ነሐስ ማስመዝገቧ የሚታወስ ነው። በ32ኛው ኦሎምፒያድ በሪዮ ኦሎምፒክ በአትሌቲክስ፣ በብስክሌትና በውሃ ዋና ተሳታፊ መሆን የቻለች ሲሆን በዚህ ውድድር ተሳታፊ መሆን ለቻሉ አትሌቶች፣ አሰልጣኞች፣ ድጋፍ ላደረጉ አካላት፣ ለጋዜጠኞች፣ ለሚዲያ ተቋማት የገንዘብ ሽልማትና እውቅና በኢትዮጵያ ኦሎምፒክ ኮሚቴ በኩል ተበርክቶላቸዋል። በሂልተን ሆቴል በተካሄደው ስነ ስርዓት የኢፌዴሪ ወጣቶችና ስፖርት ሚኒስቴር ሚኒስትር ዴኤታ አቶ አንበሳው እንየውና የኢትዮጵያ ኦሎምፒክ ኮሚቴ ምክትል ፕሬዚዳንት ዶክተር በእግዚአብሔር አለበል የተዘጋጀውን ሽልማት አበርክተዋል። አዲሱ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት አትሌት ሻለቃ ኃይሌ ገብረስላሴና ሌሎች ጥሪ የተደረገላቸው እንግዶች በስነ ስርዓቱ ተገኝተዋል። ለተሳታፊ አትሌቶች 15 ሺ ብር፣ ዲፕሎማ ላስገኙ 20 ሺ ብር፣ ነሐስ ላገኙ 50 ሺ ብር፣ ብር ላስገኙ 60 ሺ ብር የተበረከተ ሲሆን በ10 ሺ ሜትር ክብረ ወሰን በማሻሻል ላሸነፈችውና በ5000 ሜትር ነሐስ ላስገኘችው አልማዝ አያና የ120 ሺ ብር ሽልማት ተበርክቶላታል። አትሌቶችን በማሰልጠን ለተሳተፉ አሰልጣኞች እንዳስመዘገቡት ውጤት ከ5 ሺ ብር እስከ 35 ሺ ብር ሽልማት ተሰጥቷቸዋል። የኢትዮጵያን ኦሎምፒክ ኮሚቴ ለ8 ዓመታት በፕሬዝዳንትነት የመሩት አቶ ብርሃነ ኪዳነ ማርያም ከዓለም አቀፉ ኦሎምፒክ ኮሚቴ የተላከላቸውን ልዩ ሽልማት በተወካያቸው በኩል ተረክበዋል።
በተመሳሳይ በቀጣይ ጠንካራ አደረጃጀት በመፍጠርና በተለያዩ የኦሎምፒክ ስፖርቶች ላይ ትኩረት በማድረግ ለቶኪዮ ኦሎምፒክ ዝግጅት እንደሚደረግ የኢትዮጵያ ኦሎምፒክ ኮሚቴ ገለጸ። ለአትሌቶች የሰጠው ሽልማት በቀጣይ ተተኪ ወጣት አትሌቶችን ለአሸናፊነት እንደሚያነሳሳ አትሌት ኃይሌ ገብረስላሴና አልማዝ አያና ተናግረዋል። አልማዝ አያና ያገኘችው ሽልማት የድካሟ ውጤት ነው ሲል ባለቤቷ እና አሰልጣኟ ሶሬሳ ፊዳ ገልጿል። ደረሰ ያለው ተጨማሪ ዘገባ አለው።
የለየናቸው ደካማ ጎኖች በጋራ በማረም በቀጣይ ጠንካራ የብሔራዊ ቡድን አደረጃጀትን በመፍጠር እና እየተሰራባቸው ባሉና ባልተሰራባቸው የኦሎምፒክ ስፖርቶች ላይ ልዩ ትኩረትና ድጋፍ በማድረግ ከወዲሁ መጪው የቶኪዮ 2020 ኦሎምፒክ ላይ አመርቂ ውጤት ለማስመዝገብ እጅና ጓንት ሆነን መረባረብ እንደሚገባን ከስምምነት ላይ ደርሰናል።
እዚህ ውጤቱን ላመጡ አይደለም ዋናው ማበረታቻው የሚጠቅመው፣ ከዛ ከስር ያሉ የሚከተሉ እከሊት በአንድ ወቅት እንዲህ ተሸልማለች፣ እከሊት በአንድ ወቅት እንደዚህ ማበረታቻ ተሰጥቶታል፣ ይሄንን ለማግኘት እኛም በዚህ recognition ለማግኘት እኛም እንደሷ ለመሸለም ብለው የሚወጡ በጣም በርካታ አሉ። በተጨማሪም ደግሞ ለሚቀጥለውም ደግሞ ይሄንን የዛሬውን recognition አይተው more እንዲሰሩ ያደርጋቸዋል፣ more እንዲበረታቱ ያደርጋቸዋል እና በጣም በኢትዮጵያ ኦሎምፒክ ኮሚቴን በጣም አድርጌ አመሰግነዋለሁ።
የጀግኖች ሁሉ ጀግናችን የሪዮ ኦሎምፒክ አልማዝ።
ሽልማቱ ለውድድርም አሁን ከዚህ ቀጥሎ ብዙ ውድድሮች አሉ እና ለሁሉም አትሌት ሞራል ይሆናል። ማንም ሰው ሲሸለም ሞራል ይሆናቸዋል እና እኔም ከፍተኛ ሞራል ተሰምቶኛል።
ጠንክረን ሰርተናል። እሷም ጠንክራ ሰርታለች። ፕሮግራሙ በጣም ጠንካራ ነበረ። የምናወጣ ፕሮግራም ጠንካራ ነበረ። ጠዋትና ማታ የልፋትን ዋጋ አግኝታለች። ያው እግዚአብሔር ይመስገን በጣም ደስ ብሎናል።
በኢትዮጵያ ቮሊቦል ስፖርት ለሴት አሰልጣኞች ትኩረት ተሰጥቶ ሙያቸውን የሚያሳድጉበት ሁኔታ ሊመቻች እንደሚገባ ተጠቆመ። ፌዴሬሽኑ ተሳታፊ ሴት ክለቦችን ቁጥር ከፍ ለማድረግና የአሰልጣኞችን ችሎታ ለማሳደግ የጀመረውን ጥረት እንደሚያጠናክርም የፌዴሬሽኑ ፕሬዚደንት ገልጸዋል። ሰለሞን ገብረ እግዚአብሔር።
የቮሊቦል ፕሪምየር ሊግ ከተጀመረ 5 ዓመት ሆኖታል። በወንዶቹ ምድብ የተሳታፊ ክለቦች ቁጥር ወደ 9 ማድረስ ተችሏል። ካቻምና አምስት የነበረው የሴቶቹ ምድብ ተሳታፊ ክለቦች ቁጥር መቀነስ በተወዳዳሪ ቡድኖች ላይ ጫና መፍጠሩ ታውቋል። ቀድሞ በተጫዋችነት ያሳለፉ ሴቶች የአሰልጣኝነት ትምህርት እንዲሰጣቸው ቢደረግ የሙያተኞችን ቁጥር ማሳደግ እንደሚቻል አሰልጣኞች ጠቁመዋል።
ለክለቦች መጋቢ የሆኑ ተጫዋቾች በተለይም በታች በክልል ደረጃ ላይ የሚሰሩት የፕሮጀክት ስራዎች በሴቶች ላይ ትኩረት የመስጠትና አሰልጣኞች የማፍራት ሁኔታ ስፖርተኞችን ቁጥር አነስተኛ አድርጎታል።
የሴቶች ተሳትፎ እንዲዳብር ምንድነው እነዛን ሴቶች ቢመጡበት መንገድ ቢመቻችና በዚህ መልኩ ተሳትፎ ቢያደርጉ የተሻለ ነው የሚሆነው። ምክንያቱም ስለ ስፖርቱ የጠለቀ ነገር አላቸው፣ ያውቁበታል። ስለዚህ ያንን አቅማቸውን ደግሞ እዚህ ጋር በሴቶች ላይ ቢሰራበት የተሻለ ነገር ይኖራል ብዬ አስባለሁ።
የኢትዮጵያ ቮሊቦል ፌዴሬሽን የክለቦችን ቁጥር መቀነስ ችግር ለመቅረፍ ጥረት እያደረገ እንደሚገኝና ሴት አሰልጣኞችን ቁጥር ለመጨመር እቅድ መያዙን ፕሬዚዳንቱ አቶ መስፍን አበራ ገልጠዋል።
በዘንድሮ ዓመት ቢያንስ አንድ የሴት ክለብ ከባለፈው ዓመት እንጨምራለን። በመጪው ዓመት ደግሞ እንደዚሁ ተጨማሪ አንድ የምንጨምረው ይሆናል። ስለዚህ የሰራናቸው ስራዎች ውጤት አመጥተውልናል። ሁለት ክለቦች ከተሳኩ እንጨምራለን ብለን እናስባለን። ከዓለም አቀፉ FIVB ጋር በመተባበር አንድ ስልጠና አድርገናል። በዚህም ተጨማሪ አሰልጣኞችን ማፍራት ችለናል። በዚህም ዓመት እንደዚሁ ይሄንን አጠናክረን ነው የምንቀጥለው።
ሁለቱም ጾታዎች የዘንድሮ የኢትዮጵያ ቮሊቦል ፕሪምየር ሊግ ሻምፒዮና በመጪው ታህሳስ 2 እንደሚጀመር የወጣው ፕሮግራም ያስረዳል።
የአፋር ክልልን የእግር ኳስ ስፖርት ለማጠናከር የሚያስችሉ ተግባራት መካሄድ መጀመሩን የክልሉ ስፖርት ኮሚሽን አስታወቀ። በሀገሪቱ የተዘረጋው የኢትዮጵያ ፕሪሚየር ሊግ ከፍተኛና ብሔራዊ ሊጎች የክልልና ከተማ አስተዳደሮችን በመወከል የሚያደርጉት ተሳትፎ የአፋር ክልልን በስፖርቱ ዙሪያ ለመስራት እንዳነሳሳው ኮሚሽነር ማዕር አሊሴሮ በስፖርት ምክር ቤቱ ስብሰባ ገልጸዋል። በክልሉ በሚገኙ አምስት ዞኖች የስፖርት ምክር ቤት መሰረት ለመጣል ከአመራሮች ጋር ተቀናጅቶ የክልሉ ስፖርት ኮሚሽን እየሰራ ሲሆን፣ በየአካባቢው ክለቦችን በማቋቋም በሚገኙ ስፖርት ማዘውተሪያ ስፍራዎች ውድድር ለማዘጋጀት መታቀዱ ለተሰብሳቢዎቹ አብራርተዋል። በአፋር ክልል የሚገኙ መንግስታዊ ድርጅቶችና የግል ባለሀብቶች ክለቦችን በማቀፍ የክልሉን እግር ኳስ ስፖርት እንዲያጠናክሩ ኮሚሽነር ማዕር አሊሴሮ ጥሪ አቅርበዋል። የክልሉ ዋነኛ ዓላማም የአፋር እግር ኳስ ሻምፒዮናን በማዘጋጀት አሸናፊ ቡድኖች ሀገር አቀፉን ውድድር እንዲቀላቀሉ ለማስቻል መሆኑን ጨምረው ገልጸዋል። ተመልካቾቻችን፣ ለሰዓቱ የነበሩ የስፖርት ዘገባዎች ተጠናቀዋል። መልካም ቀን።